ሌላኛው የምናየው special set የሚባል ነው። Special set የሚባለው ምንድን ነው? በዚህ ስር አራት ነገሮች እናያለን። የመጀመሪያው empty set የሚባለው ምንድን ነው የሚለውን እናያለን። ሁለተኛው ደግሞ finite and infinite set የሚለውን እናያለን። ሶስተኛው subset የሚለውን እናያለን። ከዛ መጨረሻ ላይ proper subset የሚባለውን አይተን እንጨርሳለን። የመጀመሪያው empty set የሚለውን እናውራ። ስለዚህ ከስሙ ራሱ እንደምትነሱት set well defined collection of objects ነው ብለናል። የነገሮች ስብስብ ነው ብለናል። ከፊት ለፊት ግን empty የሚል ቃል አለ። ይህ ስብስባችን ምንም ከሌለው ማለት ነው፣ ባዶ ከሆነ፣ empty ባዶ ስለሆነ፣ ስለዚህ if a set containing no element empty set እንለዋለን ማለት ነው። ስለዚህ ውስጡ ምንም አባል የሌለው ነገር empty set እንለዋለን። Denote የሚደረገው በሁለቱ ነው። ወይ ዜሮ ላይ ጭረት ስናደርግ ነው፣ ወይ ደግሞ ቅንፍ ከፍተን ምንም ነገር ሳናስቀምጥ ባዶ ቅንፍ ሌላ ስንዘጋ ነው። ስለዚህ በዚህ መልኩ empty set ይወከላል ማለት ነው። ስለዚህ ለምሳሌ example the set of natural number between 1 and 2 ብንል አሁን በአንድና በሁለት መካከል ያለ መቁጠሪያ ቁጥር የለም፣ empty set ነው። ምክንያቱም ስትቆጥሩ አንድ ብላችሁ ሁለት ነው የምትሉት። መቼም 1.1 አትሉ። መቁጠሪያ ቁጥር ስለሆነ ነው የምናወራው፣ real number አይደለም፣ natural number ስላለ። ለምሳሌ ሌላ the set of all human beings born with wings ብንልስ ለምሳሌ ክንፍ ኖሯቸው የተወለዱ የሰው ልጆች ስብስብ ነው ያልነው። እንደዚህ አይነት ነገር ስለሌለ ዜሮ ነው። ምክንያቱም የሚበር ሰው ስለሌለ ማለት ነው በክንፍ የተወለደ። ስለዚህ it's empty set ነው። ስለዚህ ምንም አይነት sense የማይሰጥ ወይም ባዶ የሆነ ነገር በ empty set እንወክለዋለን ማለት ነው። የአባላቶቹ ብዛት ዜሮ የሆነ ነገር ሁልጊዜ በ empty set ይወከላል ማለት ነው። ይሄ እንዳትረሱ። ሌላኛው finite set ነው። አንድ ስብስብ በውስጡ አባላት ከሌለ empty set ብለናል። አባላት ካሉት ወይ finite ነው ወይ infinite ነው። Finite set ማለት አባላቶቹ ተቆጥረው ያልቃሉ ማለት ነው። ለምሳሌ the set of natural number less than 10 ብንል፣ ከ10 የሚያንሱ natural number ኦች ብንል መቁጠር እንችላለን፣ መግለጽ እንችላለን። ጨርሰን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እና ዘጠኝ ነው። ስለዚህ እነዚህ ከ10 የሚያንሱ ቁጥሮች ናቸው፣ finite ናቸው ማለት ያልቃሉ። ቆጥረን ማን ማን እንደሆኑ መጥቀስ እንችላለን። N እንልና ለምሳሌ number of set N ማለት ነው። ይሄ አሁን እቺ N የምትባለዋ small የምትባለዋ የስብስቡ ብዛት ነው። Capital N ደግሞ የስብስቡ ስም ነው። ቅድም እንዳወራነው natural number ስንት ነው ቁጥራቸው? ዘጠኝ ነው ብትቆጥሯቸው አይደለ? ስንት element ኦች አሉት? አሁን የጻፍነው የዘረዘርነው አንድ ሁለት ሶስት ብለን እስከ ዘጠኝ የጻፍነው ዘጠኝ element አለን። ስለዚህ ቆጥረን መግለጽ የምንችል ከሆነ finite set እንለዋለን ማለት ነው። ውስጡ ያሉትን ተቆጥሮ የማያልቅ ስብስብ ከሆነ ደግሞ infinite set እንለዋለን። ለምሳሌ ቆጥረን የማንጨርሳቸው ነገሮች አሉ። ለምሳሌ the set of natural numbers ብንል አሁን መቁጠሪያ ቁጥርን ቆጥረን አንጨርሰው። አንድ ሁለት ሶስት አራት አምስት እያልን ይደክመናል እንጂ ሚሊየን ትሪሊየን እያልን ብንቀጥል እንኳን አናቆምም። ስለዚህ ቆጥረን የማንጨርሰው ማለቂያ የሌለው ነገር infinite set ይባላል። በቃ የማያልቁ ነገሮች ማለት ነው። አንድ ነገር infinitely many ነው ሲባል ቆጥረህ አትጨርሰውም ማለት ነው። ሌላኛው subset ነው። Subset በእንደዚህ አይነት መልኩ ነው denote የሚደረገው። C ን ትጽፉና ከታች dash ስታደርጉ subset ይባላል። Subset ማለት በቀላሉ በምሳሌ ላስረዳችሁ። A is a subset of B ብንል ለምሳሌ ይህን denote ስናደርገው A is subset of B እንላለን። ቅድም እንዳልኳችሁ subset C አድርጋችሁ ከስር ጭረት ማድረግ ነው ምልክቱ። ሁሉም የ A አባላት B ውስጥ አሉ ማለት ነው። በሌላ አነጋገር ለምሳሌ A ውስጥ ያለው ስብስብ አንድ ሁለት ሶስት ብቻ ቢሆን ሌላ ሁለተኛ ስብስብ ላይ B ውስጥ ያለው ግን አንድ ሁለት ሶስት አራት ቢሆን አሁን ምን ማለት ነው? እንደምናየው A ውስጥ ያሉት አባላት በሙሉ B ውስጥ አሉ። ስለዚህ ምን እንለዋለን? A is subset of B ማለት ነው። ስለዚህ A ውስጥ ያለው ነገር በሙሉ B ውስጥ አለ። ግን እዚህ ጋር B is subset of A ካልን ሁሉም የ B አባላት A ውስጥ ይገኛሉ እያልን ነው። እንደምታዩት ሁሉም የ B አባላት ደግሞ A ውስጥ አይገኙም። ይሄ not subset ነው፣ ምክንያቱም አራት A ውስጥ የለም። ስለዚህ subset ማለት አንዱ አንዱን ሲይዘው ወይም ሲያሟላው ማለት ነው። አንዱ ውስጥ ያለው ሌላው ሲኖር ማለት ነው። ለምሳሌ አንድ example ላሳያችሁ። እዚህ ጋር A is subset of B ብንል A is a subset of C፣ B is a subset of A፣ C is a subset of B፣ D is a subset of C ብንል ለምሳሌ true ነው false ነው ልክ ነው አይደለም የሚለውን እስኪ እኔ ትክክል የሆነውን እስኪ እንለይ። አሁን ለምሳሌ አሁን A is subset of B ነው የሚለው የመጀመሪያው። A is subset of B ምን ማለት ነው? ሁሉም A ውስጥ ያለው B ውስጥ አለ ማለት ነው። እዚህ ጋር እንደምናየው የ A አባላት አንድ ሶስት አምስት ሰባት ነው። እነዚህ በሙሉ B ውስጥ ይገኛል አይገኝም? ለምን ካላችሁ አንድ B ውስጥ የለም። ስለዚህ ይሄ false ነው ማለት ነው የመጀመሪያው። True እንዲሆን የግድ ይሄ different from subset መሆን አለበት ወይም is not subset of B መሆን አለበት true ለመሆን። ለምን? A ውስጥ ያለው B ውስጥ ስለሌለ። ሌላኛው A is subset of C ነው የሚለው ምን ማለት ነው? ሁሉም የ A አባላት C ውስጥ አለ። አሁንም check አድርጉት። የ A አባላት 1 3 5 7 ነው። C ደግሞ 2 4 7 8 ነው የሚለው። አሁንም ቢሆን A ውስጥ ኖሮ C ውስጥ የሌለ ብዙ ነገር አለ። ለምሳሌ አንድ የላትም C፣ ሌላ ሶስት የላትም። ስለዚህ it is not subset፣ false እንላለን። True እንዲሆን is not subset of C መሆን ነበረበት። አሁንም አሁን ደግሞ የሚለው ሁሉም የ B አባላት A ውስጥ ይገኛሉ። ስለዚህ የ B አባላት 3 5 7 ናቸው። ሁሉም እንደምታዩት ግን A ውስጥ ይገኛሉ። እውነት ነው። ስለዚህ true እንላለን። ቀጥሎ C is subset of B ይላል። ሁሉም የ C አባላት B ውስጥ ይገኛሉ። እንደምታዩት ስምንት B ውስጥ የለም፣ ሁለትም ቢሆን B ውስጥ የለም፣ አራትም B ውስጥ የለም። ስለዚህ ይሄ false ነው። Is not subset ነበር መሆን የነበረበት true ለመሆን። ስለዚህ ይሄ false ነው ማለት ነው። D is subset of C ይላል። ሁሉም የ D አባላት C ውስጥ ይገኛሉ። ሁለት አራት ስምንት እንደምታዩት C ውስጥም አለ። ሁለትም አራትም ስምንትም ስላሉ it's true ማለት ነው። D ውስጥ ያለ ሁሉ C ውስጥ አለ። ስለዚህ አንድ ማወቅ ያለብን ነገር for any set A, empty set is subset of any set። ማንኛውም set ውስጥ empty set አለ። ምክንያቱም empty set ማለት ባዶ ነው ሲጀምር፣ ከባዶ ማይሻል የለም። A subset of B ብንል የ A አባላት B ውስጥ ይገኛሉ ማለታችን ነው። Empty set እዚህ ውስጥ አለ ማለት ነው። Empty set ሲጀምር ለማንኛውም መሆን ይችላል፣ ምክንያቱም ባዶ ነው እንዳልኳችሁ። Any set is a subset of A። ማንኛውም set ደግሞ የራሱ subset ነው። ምን ማለት ነው? በቀላሉ A ለምሳሌ አንድ ሁለት ሶስት ቢሆን አሁን A ደግመን ብንጽፈው ምንድን ነው? አንድ ሁለት ሶስት ነው የሚሆነው። ስለዚህ A subset of A፣ ሁሉም ሰው የራሱ subset ነው ማለት የራሱ ነገር ራሱ ውስጥ ይገኛል። A ውስጥ ያለው ሁሉ A ውስጥ አለ ድጋሚ። ስለዚህ ይሄ በተለይ true false ላይ፣ ይሄ ምርጫ ላይ እውነቱን ምረጡ የሚባል ላይ በደንብ ይመጣል። ይሄ እንድታውቁት ነው ማወራችሁ እዚህ ጋር። ሌላኛው proper subset ነው ማውራት ያለብን ነገር። Proper subset denote የሚደረገው A is proper subset of B ካልን ከስር ያለችዋን ጭረት እናጠፋለን። C የምትለዋ proper subset ን ትወክላለች። ይህ ማለት ሁሉም የ A አባላት B ውስጥ ይገኛሉ። ሁሉም የ A አባላት B ውስጥ ይገኛሉ። ነገር ግን ሁሉም የ B አባላት A ውስጥ አይገኙም ማለት ነው። ከመጀመሪያው ጋር ልዩነቱ ምንድን ነው ካላችሁ A subset of B ላይ ምንድን ነው? ሁሉም የ A አባላት B ውስጥ ይገኛሉ ነው። የ B አባላትም A ውስጥ ሊገኙ ይችላሉ፣ ላይገኙም ይችላሉ። Subset ላይ የ A አባላት ግን ግዴታ ምን መሆን አለባቸው? B ውስጥ መገኘት አለባቸው ነው። Proper ሲሆን ግን የ A አባላት B ውስጥ መገኘት አለባቸው። ከዛ በተጨማሪ ግን B ሌሎች ነገሮች ሊኖሯት ይገባል። ምክንያቱም የ B አባላት ሁሉ A ውስጥ እንዳይገኙ ማለት ነው። ለምሳሌ A 1 2 3 ብንል B ደግሞ 1 2 3 4 ብንል አሁን ይሄ ምንድን ነው? ሁሉም የ A አባላት እዚህ ጋር እንደምታዩት አንድ ሁለት ሶስት B ውስጥ ይገኛሉ። ስለዚህ የ B አባላት ግን A ውስጥ አይገኙም። ምክንያቱም አራት A ውስጥ የለም። ስለዚህ A is proper subset of B ብለን መጻፍ እንችላለን። ለምሳሌ ደግሞ እስኪ ABC ብለን A ን B ደግሞ ራሱ ABC ቢሆን አሁን A ውስጥ ያሉት አባላት በሙሉ B ውስጥ ይገኛሉ። B ውስጥም ያሉት በሙሉ A ውስጥ ይገኛሉ። እንደምታዩት ተመሳሳይ ነው። የ A አባላት B ውስጥ ይገኛል፣ የ B አባላትም A ውስጥ ይገኛል። ስለዚህ A is proper subset of B ማለት አንችልም። Proper subset ለማለት B ከ A የተሻለ ስብስብ ሊኖራት ይገባል። በተጨማሪ ግን A is subset of B ማለት ግን እንችላለን። አያችሁ፣ እዚህ ጋር ነው ልዩነቱ። Subset እና proper subset እዚህ ጋር ነው ልዩነቱ። ምክንያቱም የ A አባላት B ውስጥ ከተገኘ በቃ subset እንላለን። ግን የ A አባላት B ውስጥ ተገኝቶ B ትርፍ ከሌለው proper subset ልንል አንችልም። እዚህ ጋር እንደምታዩት በትንሹ ከ A የተሻለ አንድ አባል ሊኖረው ይገባል። እንደምታዩት እዚህ ጋር አራት ትርፍ ናት። A ውስጥ የለም፣ B ውስጥ አለ። ስለዚህ አሁን proper ማለት እንችላለን ማለት ነው። ለምሳሌ set A ቢኖረን አንድ ሁለት ሶስት ቢሆን ለዚህ ስብስብ subset መሆን የሚችሉ element ኦች አሉ። ለምሳሌ B የተባለ ስብስብ አንድ ብቻ ቢይዝ አሁን ይሄ B is subset of A ማለት እንችላለን። የዚህ አባላት A ውስጥ ይገኛሉ ማለት ነው። ከፈለግን ሌላው ለምሳሌ ሌላ ስብስብ አንድና ሁለትን ቢይዝም ይሄም አንድ ስብስብ ነው። የዚህ አባላት እዚህ ውስጥ ይገኛሉ። ስለዚህ ይሄኛውም የዚህኛው ምንድን ነው? Subset ነው እንላለን። አንድ ብቻ የያዘው subset መሆን ችሎ ነበር፣ ይሄኛው መሆን ይችላል። ሌላኛው ሁለትና ሶስት፣ ይሄም የዚህ አባላት በጠቅላላ እዛ ውስጥ ስለሚገኙ ይሄ ለዚህኛው ምንድን ነው? Subset ነው ማለት እንችላለን። ሌላ እዚሁ ጋር አንድ ሁለት ሶስትም ብንል ይሄኛውም ስብስብ ለዚህኛው subset ነው። ምክንያቱም የዚህ ስብስብ አባላት በሙሉ እዚህ ውስጥ አሉ። ሌላ ለምሳሌ ግን አንድና ሶስትም ብንል ተመሳሳይ ነው። የዚህ አባላት እዚህ ውስጥ ስላሉ አሁንም subset ናቸው። ሌላ እንደዚሁ ከፈለግን ሁለት ብቻዋን ብንጽፋት ይህም ስብስብ የዚህ የ A subset መሆን ይችላል። ምክንያቱም እዚህ ጋር ያለችዋ ሁለት እዚህ ውስጥ ትገኛለች። ሌላ ሶስት ለብቻዋን ብንጽፉ ሶስትንም እንደዚሁ ብናደርግ የዚህ አባላት ሶስት እዛ ውስጥ ስላለ subset መሆን ትችላለች።
ሌላኛው ማንኛውም empty set ራሱ ለማንኛውም set subset ይሆናል ተባብለናል። ስለዚህ ያው ከባዶ ማይሻል ስለሌለ እነዚህ በሙሉ የጻፍኳቸው subset ኦች ናቸው። እንደምታዩት እነዚህ አሁን የጻፍኳቸው በሙሉ እዚህ ጋርም አለን subset ኦቹ በሙሉ ማለት ነው። እያንዳንዱ የ A subset ኦች ናቸው። ስለዚህ የ A ን set ኦች ወይ ደግሞ ሌላ ነገር given ይሰጣችሁና አባላቶቹን ወይም element ኦችን ዘርዝሩ ልንባል እንችላለን። ምንድን ነው የምናደርገው ካላችሁ ብዛታቸውን ማወቅ አለብን። ለ set A subset ኦች ናቸው ወይም አንድ እንግዲህ ቁጠሯቸው። ለምሳሌ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አግኝተናል። ስምንት subset። ብዛቱ ስንት ነው አባላቶቹ ማለት ነው? ሶስት አባላቶች አሉት፣ ነገር ግን ስምንት subset ኦች አሉት። ስለዚህ number of subset ስንፈልግ two the power of n ነው የምናደርገው። n ማለት የአባላት ብዛት ነው። ስብስቤ ስንት አባላት አሉት? እንደምታዩ ሶስት ናቸው። Two the power of three እንልና ስምንት ይመጣል ማለት ነው። እያንዳንዱ ስብስብ እዚህ ጋር እንደምናየው ይሄኛው ስብስብ እዚህ ጋር የጻፍናቸው በሙሉ እነዚህ የዘረዘርኳቸው በሙሉ ብትደምሯቸው ስምንት ናቸው። ለዚህ ስብስብ subset ኦች ናቸው። ድጋሚ ደግሞ proper subset መሆን ይችላሉ። ይችኛዋ ብቻ አንድ፣ ሁለት፣ ሶስት የምትለዋ ብቻ ግን proper subset መሆን አትችልም። ምክንያቱም proper subset ለመሆን ምን ተባብለናል? ራሱን proper subset ማድረግ አይችልም። የዚህ አባላት እዚህ ውስጥ ከተገኘ የ A አባላትም እዚህ ውስጥ ካለ is not proper subset። At least A ትርፍ element ኦች ያስፈልጉታል ብለናል። ስለዚህ number of proper subset ስንፈልግ two the power of n minus one እንላለን። Two the power of ሶስት እንልና ሶስት አባላት ስላለው ሲቀነስ አንድ፣ ስምንት ሲቀነስ አንድ ሰባት ይመጣል። ስለዚህ subset ስንፈልግ two the power of n እናደርጋለን። Proper subset ስንፈልግ ደግሞ two the power of n minus one እናደርጋለን ማለት ነው። ለምሳሌ example እንይ። የዚህን subset እና proper subset እስኪ እንፈልግ። Proper subset ሊሆን የሚችለው ምንድን ነው? ብዛታቸውን ማወቅና መዘርዘር ነው ከፈለግን። ለምሳሌ subset ብለን two the power of የአባላቶቹ ብዛት አንድና A ስለሆነ ሁለት አባላቶች አሉት፣ two square አድርገን four ይመጣል ማለት ነው። አሁን ደግሞ number of proper subset ብንፈልግ ምን እንደምናደርገው? Two the power of n minus one። ስለዚህ two square minus one እናደርግና አራት ሲቀነስ አንድ ሶስት subset ኦች አሉት ማለት ነው። Proper subset ኦች ማለት ነው። ስለዚህ subset ኦችን ብናይ እንዘርዝራቸው ቢባል አንደኛው አንድ ነው። እንደምታዩት subset መሆን ትችላለች። ለየብቻ A ም ለብቻው subset መሆን ይችላል። ሁለቱን ደግሞ አንድ ላይ subset ማድረግ እንችላለን እና መርሳት የሌለብን empty set። ስለዚህ እነዚህ subset ኦች ናቸው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ calculate ም ስናደርግ የመጣልን እንደዛ ነው። እያንዳንዳቸው ለየብቻቸው ለ B subset መሆን ይችላሉ ለየብቻቸው። Proper subset ደግሞ ብንፈልግ ማንኛውም ስብስብ ለራሱ መሆን አይችልም። ስለዚህ ግን እነዛ ሌሎቹ ከራሱ ውጭ ያሉትን ግን መዘርዘር እንችላለን። ምን ማለት ከራሱ ውጭ ማለት one comma A ን አንጨምርም፣ ግን አንድ መሆን ትችላለች። A ብቻዋን proper subset መሆን ትችላለች። ሌላኛው empty set ነው። ራሱን ግን አንጨምረውም ተባብለናል። ስለዚህ አሁን ሶስት ነው element ኦቹ። Calculate ም ስናደርግ ሶስት ነው ይመጣልን። ሌላው እዚህ ላይ ማወቅ ያለብን ነገር ለአንድ ስብስብ subset መሆን የሚችሉ set ኦችን በጠቅላላ power set እንላቸዋለን። ለምሳሌ እዚህ ጋር ያሉት እያንዳንዱ ስብስቦች እዚህ ጋር የዘረዘርናቸው ለዚህ ስብስብ subset መሆን የሚችሉ ከሆነ power set ይባላሉ ማለት ነው። Power set ማለት ለማንኛውም ስብስብ subset መሆን የሚችሉ set ኦች ማለት ነው። አንድ example ብናይ let A is equals to set A ማለት -2 -4 ብንል ለዚህ power set ኦች ማለት power set of A ይሄ ማለት ለዚህ ስብስብ subset መሆን የሚችሉ ማለት ነው። -2፣ -4 አንድ ላይ እንደዚህ ምንጽፋቸዋለን። ከዛ ደግሞ ቀጥሎ -2 እና -4 ይህም subset መሆን ይችላል። ያው እንደምታውቁት እያንዳንዱ subset መሆን ይችላል እና የመጨረሻው empty set አለ መርሳት የሌለብን። ስለዚህ እነዚህን subset ኦች ምን እንላቸዋለን? Power set እንላቸዋለን።